አማራ ሕዝብ ላይ የጥፋት ሂሳብ እናወራርዳለን ሲል አሸባሪው ትህነግ ዛሬም እየዛተ ነው። የኢትዮጵያ ሉዓላዊነትና አንድነት እንደማያሳስበው አሸባሪው ትህነግ ሲናገር ተደምጧል። የአማራ ሕዝብ አንድነቱን በማስጠበቅ አሸባሪው ትህነግን መመከት እንደሚኖርበትም የሕግ ባለሙያዎች ተናግረዋል። በቀለ ተሾመ ተጨማሪ አለው።
አሸባሪው ትህነግ በ1968 ዓ.ም. በደደቢት በረሃ ማኒፌስቶውን ሲቀርጽ ኢትዮጵያን ለመበታተን ይዞት የተነሳውን ዓላማ እውን ለማድረግ አማራንና የኢትዮጵያ ኦርቶዶክስ ተዋሕዶን በጠላትነት በመፈረጅ ነበር። ይህ የማፋያ ቡድን በሀሳብ ብቻ አልቀረም። ስልጣን እንዲይዝ ደግፎ 4 ኪሎ ያስገባውን አማራ ማሳደድ ጀመረ። በሌሎች ኢትዮጵያውያን ወንድሞቹ ያለ ስም ስም በመስጠት እንዲጠላ ካደረገ በኋላ በሰው ልጆች የደረሱና ያልተሰሙ ግፎች ሁሉ በተለያዩ የሀገራችን ክፍሎች እንዲፈጸሙበት አደረገ። ይህ በባንዳዎች የተሞላ የሽብር ኃይል እብሪቱ ከልክ በላይ ሆነ። ጥቅምት 24 2013 ዓ.ም በኢትዮጵያ መከላከያ ሰራዊት ላይ ታሪክ ይቅር የማይለው ክህደት ፈጸመ። መከላከያ ሰራዊቱም ራሱን በማደራጀት ከአማራ ልዩ ኃይልና ሚኒሻ ጋር በመሆን ይህን የሽብር ኃይል ልክ አስገቡት። ከህግ ማስከበር ዘመቻው በኋላ ይህ በትግራይ ህዝብ ስም የሚነግደው አሸባሪ ቡድን ህዝቡን ወደ ከፋ ችግር ከተተው። በሐሰት መረጃም የትግራይን ህዝብ ወደ ጥፋት እንዲገባ በማድረግ በመከላከያ ሰራዊት ላይ አሁንም ጥቃት እንዲፈጽሙ አደረገ። የኢትዮጵያ መንግስትም ህዝቡ የጽሞና ጊዜ እንዲያገኝና ጠላትና ወዳጁን እንዲለይ መከላከያን ከትግራይ ክልል አስወጣም። ከህግ ቁጥጥርና ከመደምሰስ የተረፉት የአሸባሪው የትህነግ ርዝራዦች ይህን እንደ መልካም አጋጣሚ በመጠቀም መከላከያን አሸነፍነው፣ ማረክነውና መሰል የሐሰት ወሬውን ማናፈስ ጀምሯል። ነፍስ ካለ እንዲሉ የዚህ አሸባሪ ቡድን ቅሬቶች በተለያዩ መገናኛ መንገዶች ብቅ ብለው ድሮውንም በጠላት የፈረጀውን የሀገር ዋልታ የሆነውን አማራ የጥፋት ሂሳብ አወራርዳለሁ፣ እበቀለዋለሁ ሲል ተደምጧል።
ሂሳብ እናወራርድ አንልም፣ ግን ኢትዮጵያን ሉዓላዊነት ምናምን በሚል ተረት ከፈጸሙት ወንጀል ለመሸሽ የሚያደርጉት እንቅስቃሴ ጨዋታ ብቻ ነው የሚሆነው። ተጠያቂዎች ይሆናሉ። በዛ ደረጃ ከአማራ ኤሊት ጋር ሂሳብ እናወራርዳለን። ከዚህ ውጭ ኢትዮጵያዊነትን መስበክ ሰብከው ለሚያሳምኑት ኃይል ካለ መሞከር ይችላሉ።
ሀገር በመሸጥ፣ ድንበር በመቁረስ፣ ህዝብን በማናከስ፣ ኢትዮጵያን በማፈራረስ የሚታወቀው አሸባሪው ትህነግ ዛሬም ኢትዮጵያ ብትፈርስ ደንታ እንደሌለው ሲናገር ተደምጧል።
ለዓለም ሰላም ለምናምን ሲባል፣ ለአካባቢው ለ Horn of Africa stability ሲባል ኢትዮጵያ is too big to fail የሚሉ አሉ ዲፕሎማቶች። በየትኛው ተፈጥሮ በየትኛው logic ነው ትቆይ የሚባለው?
አሁን ላይ አሸባሪው የትህነግ ርዝራዦች በአማራ ላይ ሂሳብ አወራርዳለሁ ካለ የሚወራረደው ራሱ መሆኑን ሊረዳ ይገባል ሲሉ የሰላም አምባሳደርና የሰብአዊ መብት ተሟጋቹ አቶ ሙዓዝ ገብረ ሕይወት ከኢቲቪ ጋር በነበራቸው ቆይታ ተናግረዋል።
አወራርዳለሁ ከአማራ ጋር፣ ከኤርትራ ጋር፣ ከፌዴራል መንግስት ጋር ማለት መዋረድ ነው። ይሄን እንዲታወቅ እፈልጋለሁ። መዋረድ ማለት ነው። የጀመሩት ራሳቸው ነው። ማወራረድ ያለበት እንዲያውም እነሱ ጋር ነበረ።
የአማራ ህዝብ ራሱን ከመጠበቅ ባለፈ ሀገርን በማቆየት የሚታወቅ ታሪክ ያለው ጀግና ህዝብ መሆኑን የህግ አማካሪው ዶክተር ዮናስ ተስፋ ሲሳይ ይናገራሉ።
የአማራን ህዝብ ሀገር መንግስት ግንባታ ከሌሎች ኢትዮጵያውያን ወንድሞቹ ጋር በመሆን ታላቅ ተጋድሎ ከፍሎ ሀገራችን ኢትዮጵያ አንድነቷ፣ ሉዓላዊ ግዛቷ ሳይደፈር እስካሁን እስካለንበት ጊዜ ድረስ እንድትቆይ በማድረግ ከፍተኛ የሆነ መስዋዕትነትን ሲከፍል የቆየ ህዝብ ነው። አሁንም በቅርቡም እንዳየነው ወያኔን በኢትዮጵያ ፖለቲካ ተመልሶ ወደማያንሰራራበት ደረጃ የአማራ ህዝብ እንደ ህዝብ እንዲሁም ከአማራ ህዝብ አብራክ የወጣው የአማራ ልዩ ኃይል፣ የአማራ ሚሊሻ ከፍተኛ ተጋድሎ የትናንት የአባቶቹን ጀግንነት ያስመሰከረበት ሁኔታ ተፈጥሯል።
አሸባሪው ትህነግ ጥቃት እንዳያደርስበትም ሁሉም የህብረተሰብ ክፍል ተደራጅቶ በሚችለው አቅም ሁሉ መመከት ይኖርበታል ብለዋል የህግ አማካሪው።
ሁሉም የሚሰጠውን ተልዕኮ በሚችለው አቅሙ በሚደረግለት ጥሪ መሰረት በሁለንተናዊ ፈቃድና ዝግጁነት አብሮ በጋራ ሊቆም ይገባል። ይህን ማድረግ እስከተቻለ ድረስ ርዝራዡ የፈራረሰው አሁን የተንደፋደፈውን ያለውን ኃይል በኢትዮጵያ ፖለቲካ ዳግም ቦታ እንዳይኖረው ለማድረግ እንዲሁም በተለያየ አቅጣጫ በሀገራችን ላይ ያንዣበበውን አደጋ በዘላቂነት ለአንዴና ለመጨረሻ ጊዜ መመከትና መቀልበስ ይቻላል።
ወያኔ በአማራ ሕዝብ ላይ የሚያወራርደውን ሂሳብ ተዘጋጅተን እንጠብቀዋለን። የወልቃይት፣ ጠገዴ፣ ጠለምትና ራያ አማራነት የተረጋገጠ የተዘጋ ፋይል መሆኑን ደግመን ደጋግመን እናረጋግጣለን። ወልቃይትና ራያ የወያኔ መቀበሪያ እናደርጋቸዋለን ሲሉ የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር በትዊተር ገጻቸው ሀሳባቸውን አስፍረዋል።